አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጀማ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? አላችሁልኝ? አይዟችሁ። ዛሬ ደግሞ የማሳያችሁ ማለት ነው ምርጥ የካብሳ አሰራር ነው እና ያው ተከታተሉኝ እያልኩ ነው። ያት በሰሊቱ ማር ትመስላለች። እንግዲህ ዘይትም ጨማምሬባታለሁኝ። ሙያ ለራስ ነው። ሙያ ይጠቅማል። ልመዱ። የድሮ ሽማግሌ እንኳ ምን ይላል መሰላችሁ? እናቶቻችን ሙያ ባህሪ ስጠኝ እንጂ ሙያ ተጎረቤት እማራለሁ ይባላል። እና የሰው ልጅ ባህሪው ነው ዋናው። ሙያ ይለመዳል፣ የማይለመድ የለም ማለት ነው። ልመዱ። በዚህ አጋጣሚ ወላሂ እውነቴን ነው የምላችሁ የሆነች ሙሽራኛ ዘንድ መታ ማለት ነው አግብታ ሽሮ ስሪ ተብላ እኔ ሱቅ ሄጃለሁ የለሁም ማለት ነው። ሽሮ ስሪ ብትባል 1 ኪሎ ሽሮ 1 ኪሎ ሽንኩርት ከትክታ ያን ዝም ብላ ሳታቁላላ ዘይቱንም ሽንኩርቱንም በአንድ ያመሰችው። እቤት እንግዲህ ሴቶች ነበሩ። አረ እንደው ይሄ ሽንኩርት በዛ ለሽሮ አይሆንም ቢሏት የራሷ ዘመድ ያሳያት፣ አንቺ ትልቅ ነሽ ያሳያት ምናምን ቢሏት እንዲያረገች አርጋ ተስራዋለች። እና ሳያሳዩዋትም ቀሩ። እንደ አረገች እንደሞ አርጋ ተስራ ብለው ማለት ነው። አሁን ያ ዘይት የሊትሩን ግማሽ ዘይት ነው ያረገችው። ከዛ ትንሽዬ ሽሮ ብና ተደረገበት። ምክንያቱም ጨርሶ ሽንኩርት ስለሆነ መጨረሻ ላይ እንጀራ ላይ ቢደረግ ማን ይብላው? አልበላለ ማለት ነው። እንዳለ ዘይት ብቻ ሆነ። ከዛ ከሱቅ ብመጣ እንደዚህ ነው አሉኝ። ሊደፋ እኔ ነኝ እየቀነስን እንሰራዋለን። ለምን ይደፋል ሀራም ነው ብዬ ያ እየተቀነሰ እየተሰራ ተበላ ማለት ነው። ሌላ ጋር እየተጨመረ እና ሙያ ይጠቅማል ነግሬያችኋለሁ እላችኋለሁ። በየሄዳችሁበት የሚያስወድዳችሁ ሙያችሁ ነው። ሙያ ልመዱ። እርሜ ለኢትዮጵያ እንጂ እንደዚህ ገባ ብላችሁ ተመልከቱ ማለት ነው። ሁሉም እናት ሆድ የለመደ የለም። ዛሬ ጊዜ ደግሞ እናቶቻችን አያስለምዱንም እኛው ራሳችንን ማለት ነው። እና ሙያ ይጠቅማል። እንደዚህ ያሳፍራል። ባልፊት ባሏንም አሳፍራ እሷም አፍራ ቁጭ አለች። ሲቀጥል ደግሞ ዛሬ ማንም ማንም አያሳይም፣ ራስ ተጣጥሮ ራስን መምራት እንጂ ማለት ነው። እና ሙያ ይጠቅማል። ልመዱ። ያት ያው ላምባው ብዙም ስላልሆነ አንቡባ ጨርሼ ውጭ በለኮና ነው የምሰራው። ፈዘዝ ያለ ነው ላምባው ማለት ነው። ይሄ ደግሞ ጀዘር ነው እና ጀዘር ነው እላችኋለሁ። ልመዱ እና ይቺ ልጅ አልጋው ላይ ስተኛ ያልጋውን ስት አቀርብ ለባሏ አልጠፋትም ነበር፣ ግን የመጥበቡ ስራ ሽሮ ማፍላቱ ጠፋት ማለት ነው። እና እናንተም እንደዚህ መጀመሪያ ተመቃለል ጠንከር ብላችሁ ሰርታችሁ ራሳችሁን መቻሉ ከይር ነው ማለት ነው። እንዴት ይሄን ሰራሽ ምናምን ነገር ሲሏት እኔ አክስቴ ነበረች እየሰራች የምታበላኝና መጥበብ ገብቼ ስለማላቅ ነው አለች። እንግዲህ አክስት በየሄደበት ተከትላ ታዞር ራስን መዋሉ ከይር ነው እያልኳችሁ ነው። ተከታተሉኝ አሁንም እስከ መጨረሻው አብሽሩ። እዚህም ደግሞ ያት ግጃጅም አቅርብ ያለሁኝ ይሄ በለይሙን ኸል አርጌ ዘብስፌዋለሁ። መጀመሪያ በጨውና በዱቄት ትዘፈዝፉታላችሁ፣ ታጥቡታላችሁ።
መጨረሻ ላይ ደግሞ ማለት ነው خل ና ليمون አርጋችሁ እንደዚህ ዝፍዝፍ አርጋችሁ ያት እንደዚህ አንዳንዷን እያነሳችሁ እዚህ ታረጋላችሁ ማለት ነው። بهارات ምናምን ስታረጉ ደግሞ በኋላ ላይ ያሳያችኋለሁ። ሰላም ሁኑ፣ አብሽሩ የኔ ማሮች፣ ጠንክሩ። እሺ ክፉ አይንካብኝ፣ አይዟችሁ። ሀገራችንንም ሰላም አላህ ያርግልን። ኢትዮጵያ ሰላሟ ይብዛልን እያልኩ ነው የምሰናበታችሁ።